የፌዴሬሽን ምክር ቤት በተመረጡ ስምንት ተቋማት ላይ በገቢዎች አስተዳደርና ማከፋፈያ ቀመር አፈጻጸም ላይ ፍትሐዊ የፌዴራል የመሰረተ ልማት ክፍፍልና የገቢዎች አስተዳደርን መሰረት በማድረግ ከፌዴራልና ከክልል ባለድርሻ አካላት ጋር የ6 ወራት የስራ አፈጻጸም ግምገማ አካሂዷል። የፌዴራል መሰረተ ልማት በመላው ሀገሪቱ ፍትሐዊ በሆነ መልኩ መከፋፈል ለአንድ ሀገር ዘላቂ ልማት ከፍተኛ የሆነ አስተዋጽኦ እንዳለው የገለጹት የፌዴሬሽን ምክር ቤት አፈ ጉባኤ አዳም ፋራህ፣ ዘርፉን ለማሻሻል በተደረጉ የዳሰሳ ጥናቶች ባለፉት ዓመታት ሰፊ የሆነ የጋራ ተጠቃሚነት ክፍተት እንደነበረ ጠቁመዋል። ይህም ከለውጡ ማግስት ጀምሮ እየተስተካከለ እንደመጣ ነው የተነሳው።
በዳሰሳ ጥናቱ መሰረትም ከለውጡ በፊት በነበሩት ዓመታት ከፌዴራል መሰረተ ልማት ስርጭት ፍትሐዊነት ጋር ተያይዞ ሰፊ ችግር እንደነበረ የጋራ ግንዛቤ ተይዟል። በመሆኑም ተቋማቱ የአጭርና የረጅም ጊዜ እቅድ በማዘጋጀት በክልሎች መካከል የሚስተዋለውን የመሰረተ ልማት ስርጭት አለመመጣጠን ለማጥበብ የሚያስችል ስራ እንዲሰሩ በምክር ቤቱ አቅጣጫ ተቀምጦ የማሻሻያ ስራዎች ተጀምሯል።
ፍትሐዊ የፌዴራል የመሰረተ ልማት ክፍፍልና የገቢዎች አስተዳደርን ለማስፈን ግንቦት 2011 ዓ.ም አካታች ሰነድ መዘጋጀቱ በውይይቱ ላይ የተገለጸ ሲሆን፣ ሰነዱ ተደራሽነትን፣ ጥራትንና የስራው ባህሪ ውጤታማነትና ፍትሐዊነትን ያካተተ የቀድሞ ክፍተቶችን የሚሞላ እንደነበረም ተገልጿል። የጋራ ገቢዎችን ፍትሐዊ በሆነ መልኩ ለማሰራጨት የክልሎች ሚና ከፍተኛ ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ፣ ክልሎች ያሏቸውን ሀብቶች በመጠቀም የማህበረሰቡን ሕይወት ከመቀየር ባሻገር የጋራ ገቢዎች ላይ ክትትልና ቁጥጥር ሊያደርጉ ይገባልም ብለዋል።
የተሰበሰበውን የጋራ ገቢ በምክር ቤቱ በተወሰነው ቀመር መሰረት በትክክል ተሰልቶ በወቅቱ መተላለፉን ማረጋገጥ እንደተጠበቀ ሆኖ፣ የሕዝቡን አዳጊ ፍላጎት ለመመለስና የተመጣጠነ እድገት ለማረጋገጥ የሚመለከታቸው ሁሉ የጋራ ገቢዎችን ጨምሮ ሁሉንም የገቢ አይነቶች የማሳደግ ስራዎችን ትኩረት ሰጥተው መስራት ይኖርባቸዋል። በዚሁ መሰረት ክልሎች በክልላችሁ ውስጥ የሚንቀሳቀሱ የግብር ከፋዮች ግዴታቸውን እየተወጡ ስለመሆናቸው መከታተልና መቆጣጠር ይኖርባቸዋል።
በፌዴራል የመሰረተ ልማት ተቋማት የስርጭት መስፈርት ዝግጅትና በጋራ ገቢዎች አስተዳደርና አፈጻጸም ላይ ለፌዴራልና ለክልል ባለድርሻ አካላት የተዘጋጀው የውይይት መድረክ በቀጣይ የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን፣ የኢፌዴሪ የመስኖና ኢነርጂ ሚኒስቴር መስኖ ልማት ኮሚሽን፣ የኢትዮጵያ ኤርፖርቶች ድርጅትን ጨምሮ በሌሎች ስምንት የተመረጡ ተቋማት ፍትሐዊ አሰራርና አፈጻጸም ላይ ውይይት አድርጓል።